ሰላም ሰላም፣ ውድና የተከበራችሁ የቤስት ሚዲያ ቤተሰቦቻችን እንዴት ቆያችሁን? በዛሬው ዕለት የሚደረግ አንድ እጅግ በጣም ተጠባቂ ጨዋታ አለ። በኤምሬትስ አርሰናል ከማንቸስተር ዩናይትድ የሚያደርጉት የሀገራችን ትልቁ ደርቢ ይጠበቃል። በጨዋታው ላይ ታዲያ የሚደረገውን የዛሬውን ጨዋታ እናንተ ውድ ቤተሰቦቻችን እየገመታችሁ የተለያዩ ማሊያና የሞባይል ካርድ ሽልማቶችን እንድታሸንፉ እንጠይቃለን። በትክክል ለምትገምቱ ቤተሰቦቻችን የተለያዩ ሽልማቶችን ወደ እናንተ እናደርሳለን። ቴሌግራም ላይ የስፖርት ቻናላችን ከ50,000 በላይ አልፏል። ከልብ አድርገን እናመሰግናለን። ቤስት ስፖርት በኢትዮጵያ። እንዲሁም የዜና ቻናላችንም ኢትዮ ቤስት ዜና 48,000 ተከታዮች ደርሷል። በእነዚህ ቴሌግራም አድራሻዎቻችን የተለያዩ መረጃዎችን የምታገኙበት ነው። እናንተም ስለምትከታተሉና ስለምታበረታቱን ከልብ እናደርጋለን። ይህን የዩቱብ ቻናል ደግሞ subscribe እያደረጋችሁ እንድትቆዩ ጠይቃለሁኝ። በዛሬው ዕለት የሚደረገውን ጨዋታ አንዳንድ ነጥቦች እያነሳን እንቆያለን። ከዛ በፊት በትላንትናው ዕለት የእንግሊዝ ትልቆቹ ቡድኖች በሚባል ደረጃ ሶስቱ የኤፍኤ ካፕ ሶስተኛ ዙር ጨዋታቸውን አድርገዋል። ታዲያ ሶስቱም ወደ አራተኛው የኤፍኤ ካፕ ዙር ተቀላቅለዋል። ማንቸስተር ሲቲ ከፍተኛውን ጎል ያስቆጠረው ቡድን ነው። በትላንትናው ዕለት 8-0 በሆነ ውጤት ሰፊ ውጤት ማሸነፍ ችሏል። ቀደም ብሎ ሊቨርፑል 4-0 እንዲሁም ቸልሲ 5-0 ያሸነፉ ቡድኖች ናቸው። እነዚህ ቡድኖች ወደ አራተኛው ዙር የኤፍኤ ካፕ ውድድር ማለፍ ችለዋል። በዛሬው ዕለት የሚደረገው የአርሰናልና ማንቸስተር ዩናይትድ በዚህ ሰዓት ባይገናኙ የሚባሉት ሁለቱ ቡድኖች በኤፍኤ ካፕ ዙሩ ተገናኝተዋል። እጅግ በጣም ሌሎች መውደቅ ያለባቸው ትንንሽ ቡድኖች አሉ። እነዚህ ቡድኖች የኤፍኤ ካፑ አባቶች ናቸው ማለት ይቻላል። አርሰናል 14 ጊዜ በማሸነፍ የኤፍኤ ካፕ ከፍተኛ ዋንጫ በማሸነፍ በአንደኛ ደረጃ ሲቀመጥ፣ ማንቸስተር ዩናይትድ ደግሞ 13 ጊዜ በማሸነፍ ሁለተኛ ደረጃ ላይ ነው የሚገኘው። እንደ ቀድሞ አቋማቸው ባይሆኑም፣ እንደ ቀድሞ ዋንጫዎችን የማሸነፍ ሞራል ባይኖራቸውም ሁለቱም ቡድኖች ግን ሲገናኙ ጥሩ ጨዋታ እንደሚያስመለክቱን ይጠበቃል። በተለይ በሀገራችን ደግሞ ከፍተኛውን ደርቢ ይይዛል ወይም በፕሪሚየር ሊጉ ላይ ካሉ ቡድኖች እጅግ በጣም ብዙ ደጋፊ ያለው በሀገራችንም በአፍሪካም እንዲሁም በዓለም ደረጃም ቢባል አርሰናልና ማንቸስተር ዩናይትድ እንደሆኑ የሚታወቅ ነው። በሀገራችን ደግሞ መበሻሸቁና የእኔነት ስሜቱ እጅግ በጣም የተለየ እንደሆነ ይታወቃል። ታዲያ በዛሬው ዕለት የሚያደርጉት ጨዋታ በእጅጉ ይጠበቃል። የሩበን አሞሪሙ ማንቸስተር ዩናይትድ የተለያዩ ታክቲኮችን በሊቨርፑሉ ጨዋታ አሳይቶናል። እጅግ በጣም ከጨዋታው በፊት ዓለም ያልጠበቀውን ነው ሜዳ ውስጥ ገብቶ ማንቸስተር ዩናይትድ ያሳየው በዛ ጨዋታ። ታዲያ ከዛ ጨዋታ ጋር ተያይዞ ብዙ ነጥቦች ሲነሱ ቆይተዋል። ምናልባትም ሩበን አሞሪም ክረምት ላይ ማንቸስተር ዩናይትድ ይዘው ቢሆን በሊቨርፑል አይነት የተመለከታችሁት ማንቸስተር ዩናይትድ በብዙ ጨዋታዎች ላይ ትመለከቱት ነበር የሚሉ ብዙ ሚዲያዎች ነበሩ። ይሄ ጨዋታ ግን ከሊቨርፑል ጋር ያሳዩት performance ግን የመጀመሪያቸው አልነበረም። በደካሙ ማንቸስተር ሲቲ ላይ አድርገውታል። እንዲሁም በዛሬው ተጋጣሚ አርሰናል ላይም አድርገውት ነበር። በትንንሽ ስህተቶች ጎል ገብቶባቸው በፕሪሚየር ሊጉ 2-0 ተሸነፉ እንጂ የሊቨርፑል ጨዋታ ከፍ ያለ እንደሆነ ደረጃው በግልጽ መናገር ይቻላል። ከዚህ በፊትም እንዳነሳነው የማንቸስተር ዩናይትድ ችግር ምንድን ነው በሚል አንድ ፕሮግራም ላይ፣ የአሰልጣኝ ችግር ወይስ የተጫዋቾች ችግር በሚለው ፕሮግራም ላይ እኔ በግሌ አንስቼዋለሁ። 20 ምናምን ተጫዋች ውስጥ ያለው ትልቁ ዩናይትድ 11 best ምርጥ 11 ተጫዋቾችን ያጣል የሚል እምነት እንደሌለ ከዚህ ተናግሬያለሁ። አሁንም ቢሆን የማስቀጥለው ይህንኑ ነው። ብዙዎች የማንቸስተር ዩናይትድ ደጋፊዎች ጀምሮ ትልልቅ ሚዲያዎች ለማንቸስተር ዩናይትድ የሚመጥን ቡድን ውስጥ እንደሌለ ይናገራሉና ይሄ ፈጽሞ የማይመስል ነገር ነው እኔ በግሌ። ምክንያቱም እንግዲህ ትልልቅ ቡድኖች ይቅርና ማንቸስተር ዩናይትድ አትችሉም ያላቸው ተጫዋቾች ሁሉ በሌላ ትልቅ ቡድን ውስጥ ሄደው ሲያንጸባርቁት የመጀመሪያ አሰራሩ ሲገቡ ተመልክተናል። በመጀመሪያ ደረጃ ማንቸስተር ዩናይትድ የሚያመጣቸው ከትልልቅ ቡድኖች ጋር ተፎካክሮ በገንዘብ በልጦ ወይም በደሞዝ ተጫዋቾችን አሳምኖ ነው የሚያመጣቸው። ስለዚህ የሆነ ነገር ሳይታይ ወደ ማንቸስተር ዩናይትድ የፈረመ ተጫዋች እኔ ያለ ብዬ አላስብም። የምልመላው ሂደት ምናምን ምናምን የሚባሉት ዝርዝር ጉዳዮች ውስጥ አልገባም። እሱ ስህተት አለበት ሌላ ጉዳይ ነው። ማንቸስተር ዩናይትድ ያየውን ትልልቅ ኮከብ ተጫዋች ሁሉ ግን ሲያስፈርም ነበር። እነዛ ኮከብ ተጫዋቾች ሁሉ ግን ለማንቸስተር ዩናይትድ አይመጥኑም ማለት አይደለም።
አጠቃላይ ውስጥ ያለው ሌላ ችግር ካልሆነ በስተቀር ለማንቸስተር ዩናይትድ ከነዚህ ሁሉ ተጫዋቾች ምርጥ 11 ተጫዋች ይጠፋል የሚል እምነት የለኝም። ታዲያ ከሊቨርፑል ጋር ትልቁ ጥያቄ እነዚህ ተጫዋቾች እንደዚህ አይነት ችግር ከሌለባቸው ከሊቨርፑል ጋር ያደረጉትን ያንን ድንቅ 90 ደቂቃ በቀጣይ ጨዋታ ለምን በወጥነት አይደግሙትም የሚለው ጥያቄ ነው። ይሄኛው ጥያቄ እንግዲህ በጊዜ ሂደት ከሩበን አሞሪም ጋር የምናየው ይሆናል። በእርግጥ ከዚህ በፊትም አይተነዋል። በቴንሃግ ስርም እንደዚህ ትልልቅ ጨዋታዎች መሀል የሆነ የሚገርም ቡድን ብቅ ብሎ ከዛ በቀጣይ ጨዋታ ደግሞ በትንሽ ቡድኖች የመሸነፍ ነገር በሩበን አሞሪምም ይሄን ተመልክተናል። ዛሬ እንግዲህ በባለፈው ከሊቨርፑል ጋር ያን ድንቅ ጨዋታ አሳይቶናል። ዛሬ በቀጣይም ሌላ ትልቅ ጨዋታ ከአርሰናል ጋር አለባቸው። ከትንሽ ቡድኖች ጋር ደግሞ በቀጣይ ሲገናኙ ይሸነፋሉና እንደ ቴንሃግ ሁሉ ተመሳሳይ ቡድን ይሰራል ይታያሉ ወይ? በጊዜ ሂደት የምናየው ጉዳይ ነው። ነገር ግን ማንቸስተር ዩናይትድ ዘንድሮ ማንቸስተር ሲቲን ከዛ በ3 ደቂቃ dramatic በተሞላበት ጨዋታ አሸንፎ በቀጣይ ነጥብ ሲጥልና ሲሸነፍ ተመልክተነዋል። ችግሩ የሆነ የ system ችግር እንጂ የተጫዋቾች ችግር አይደለም። የማንቸስተር ዩናይትድ የአማካይ ተጫዋቾች እኮ ከፕሪሚየር ሊጉ ብሎም ከአውሮፓ ምርጥ ቡድን ጋር ከሊቨርፑል ጋር በዘንድሮ ውድድር ዓመት ሲጫወቱ እኮ መብለጥ እንደሚችሉ አሳይተውናል። ታዲያ እነዚህ ተጫዋቾች እንዴት ለ best 11 አትመጥኑ ሊባሉ ይችላሉ? የሆነ ሌላኛ ያልገባን ነገር አለ እንጂ የማንቸስተር ዩናይትድ ተጫዋቾች ለ best 11 ለማንቸስተር ዩናይትድ የሚመጥኑ አይደሉም የሚባሉ ግን እንዳልሆነ መጠነኛ ማስተካከያ አጥቂ ወይም ተከላካይ ምናምን የሚባሉትን ሶስት አራት ተጫዋቾች ቡድኑ ሊፈልግ ይችላል እንጂ ይህ ቡድን ሙሉ ለሙሉ ተጫዋቾችን ሸጦ ተጫዋች የሚገዛ አይነት መሆን የለበትም ብዬ ነው የማምነው። ከዚህ በፊትም በጆዜ ሞሪኖ የነበሩ ተጫዋቾች ጆዜ ሞሪኖ የሚፈልጋቸውን ትልልቅ በገዘፍ ያሉና ለአየር ላይ ኳስ የሚሆኑ ተጫዋቾች ሲያስፈርም፣ ቀጥሎ ሶልሻየር የሚፈልገውን ሲያስፈርም፣ ቴንሃግ ሙሉ ለሙሉ የአያክስን ቡድን በሚመስል መልኩ ተጫዋቾችን ሲገዛ፣ አሁን ደግሞ ያለው ሩበን አሞሪም ስፖርቲንግ የሚመስል ቡድን ምናልባት ከገዛ ሲገዛ ቡድኑ በየአመቱ ሌላ ቡድን እየመሰለ ይሄዳል እንጂ የተጫዋቾች አለመጠን ነው ብዬ አላስብም። እና የማንቸስተር ዩናይትድ ችግር አጠቃላይ የ system ችግር እንደሆነ በግልጽ መናገር ይቻላል። የተጫዋቾች quality መሆን እንዳልሆነ ግን እኔ አሁንም ቢሆን መናገር እችላለሁኝ። ከአሰልጣኙ ጋር የሚነሱ አንዳንድ አድናቆቶች አሉ። ቀደም ብዬ እንዳልኳቸውም ክረምት ላይ ቢመጣ ኖሮ አሰልጣኝ እጅግ በጣም የተሻለው ማንቸስተር ዩናይትድ እያሳየን ነበር የሚሉ አሉ። እሱ እንግዲህ በዘንድሮ ውድድር ዓመት የቱንም ደረጃ ቢይዝ ሩበን አሞሪም የሚጠየቅ አይደለም። ጅምር ዓመት ላይ ነው የመጣው። በቀጣይ ግን የሩበን አሞሪም ስራዎች በደንብ የሚታዩ ይሆናል። በዛሬው ዕለት የሚደረገው በተቃራኒው የማነው አርሰናል ከማንቸስተር ዩናይትድ በሜዳውና በደጋፊ ፊት የሚያደርገው፣ አርሰናሎችን በተመሳሳይ መንገድ ያለፉትን ሳምንታት ጎል የማስቆጠር ከፍተኛ የሆነ ችግር እየታየባቸው ነው የሚገኘው። ታዲያ ቀደም ብዬ ከዚህ በፊትም አንድ ፕሮግራም ስለ አርሰናል ስንሰራ አርሰናል እንግዲህ ተሰርቶ ያለቀ ቡድን ነው ብዬ ደጋግሜ ሰርቻለሁኝ። ይህ ብዙዎችን ላያስማማ ይችላል። ነገር ግን አንዳንዴ እግር ኳስን የምንመለከትበት መንገድ የሁላችንም የተለያየ ነው። አርሰናል አዎ ተሰርቶ ያለቀ ቡድን ነው። አርሰናል ይሄ ዋንጫ የሚባለውን ነገር ስላላነሳ እንጂ የቡድኖች ሁሉ መለኪያ ዋንጫ ስለሆነ ነው እንጂ ያለፉትን ዓመታት እንደ አርሰናል የሚያዝናና፣ እንደ አርሰናል ጨዋታዎችን እያዝናና የሚያሸንፍ፣ እንደ አርሰናል እንዳጠቃላይ የተሰራ ቡድን ምናልባት ሊኖር የሚችለው ማንቸስተር ሲቲ ብቻ ነው። ምክንያቱም እሱ ፕሪሚየር ሊጉን ደጋግሞ እያሸነፈ ስለነበረ። አርሰናል በወጥነት ከአመት አመት የፕሪሚየር ሊጉ ተሳታፊ ነው። ተሳታፊ ብቻ ሳይሆን ተፎካካሪ ቡድን ነው ከአንድ ከሁለት ከ3 ዓመት በላይ። ነገር ግን አርቴታ አምስተኛ ዓመቱ ነው ካለምንም ዋንጫ። የአርሰናል ደጋፊዎች 5 ዓመት ሙሉ አርቴታን ደግፈዋል። ዘንድሮስ ነው ትልቁ ጥያቄ። ዘንድሮ ካለምንም ዋንጫ ምናልባትም FA Cup እና የመሳሰሉ ካራባኦ ካፕ ለአርሰናል ደጋፊዎች የሚመጥን አይመስለኝም በ5 ዓመት የቡድን ግንባታ ውስጥ። በአሁኑ ሰዓት የአውሮፓ ቻምፒየንስ ሊግ አዎ ትልልቅ ቡድኖች የሚገኙበት፣ ትልልቅ ልምድ የሚጠይቅበት ውድድር ነው። ነገር ግን ከዚህ ወይም ከፕሪሚየር ሊጉ አንዱን ካላሳካ በቀጣይ ዓመት ከአርሰናል ጋር ስለመቀጠሉን ይጠራጠራሉ። ስድስተኛ ዓመት ሌላ ተስፋ፣ ደጋፊው ተስፋ ብቻ አይደለም፣ በሱ ላይ ያላቸው እምነት ምን ያክል ነው? ከዚህ በኋላ አምና በ2 ነጥብ ፕሪሚየር ሊጉን አጡ። ትንንሽ ስህተቶችን ሰርቶ አንድም የአርሰናል ደጋፊ አርቴታ ላይ ስህተት አልነበረውም። በቡድኑ squad በተለያዩ ችግሮች ምናምን ሲያነሳ ነበር። ዘንድሮስ ትልቁ ጥያቄ ነው። የአምናው ቡድን ነው ዘንድሮ የሚደገመው። በእርግጥ ተጫዋቾችን አላስፈረምም ማለት ይቻላል። Almost ያመጣቸው አንዳንድ ተጫዋቾች አሉ። ነገር ግን ቡድኑን ግልጋሎት እየሰጡ እንዳልሆነ በግልጽ መናገር ይቻላል። አርሰናል ችግር ያው ቀደም ብለን አንስተነዋል። የቡድኑ ሶስት አራት ምርጥ ተጫዋቾች ላይ ጥገኛ መሆኑ ነው። ኦዴጋርድ ወይም ቡካዮ ሳካ ወይም መሀል ሜዳ ላይ አንድ ትልቅ ተጫዋች ሲጎዳ ቡድኑ እንዳልነበረ መሆኑ፣ ፈጽሞ ተቀይረው የሚገቡ ተጫዋቾች ተመጣጣኝ እንቅስቃሴ ይቅርና እንደው በራሳቸው ደረጃ የሚጫወቱ አለመሆናቸው ነው። ይህ የቡድኑ squad ጥበት ብቻ ሳይሆን የ quality ልዩነታቸው እጅግ በጣም የላቀ መሆኑ ነው። ነገር ግን እነዚህ ምክንያቶች እያነሱ ለአመታት መቆየት ለእግር ኳስ ደጋፊ የሚዋጥ አይደለም። ታዲያ ይሄ አርቴታ ላይ ከፍተኛ ጫና ይኖራል ተብሎ ይጠበቃል። በዘንድሮ ውድድር ዓመትስ አርሰናል ምንድን ነው ተስፋ? ፕሪሚየር ሊግ ወይስ ቻምፒየንስ ሊግ? ምናልባት እኔ የሚሰማኝ የአርሰናል ደጋፊዎች ከሁለቱ አንዱን የማያገኙ ከሆነ በእርግጠኝነት በቀጣይ ዓመት በአርቴታ ላይ ከፍተኛ ተቃውሞዎች ይስተናገዳሉ ብዬ ነው የማስበው እንጂ ለሌላ አዲስ ዓመት ደግሞ በዘንድሮ ውድድር ዓመት ሌላ ተስፋ ይዘው የሚገቡ አይመስለኝም። የአርሰናል ደጋፊዎች 5 ዓመት ሙሉ በመደገፍ ሲሸነፍም ሲያሸንፍም በደስታ፣ አብዛኛውን ጊዜ በእርግጥ ቡድኑ ወሳኝ ጨዋታዎች ላይ ወይም ወሳኝ ውድድሮች ላይ እየተሸነፈ፣ ትንሽ ጨዋታዎችን እየተሸነፈ ዋንጫዎችን ያጣል እንጂ አመቱን ሙሉ የሚደንስ ደጋፊ አይነት አድርጎታል አርቴታ። ነገር ግን ካለ ዋንጫ ነው አሁን። ይሄ ምንድን ነው? በጨዋታዎችን በማሸነፍ የተታለለ ደጋፊ ነው። ጨዋታዎችን በማሸነፍ ብቻ፣ ዋንጫዎችን ሳይሆን፣ ጨዋታዎችን ሲያሸንፍ፣ ጨዋታዎችን እያሸነፈ ከሳምንት ሳምንት ቡድኑን ባጫወት ጥሩ እያደረገ ዋንጫዎችን ግን ማሸነፍ አልቻለም። ጨዋታዎችን አዎ አርሰናል በደንብ እያሸነፈ ነው፣ እያሳመነ እና የሚገርም ቡድን ሰርቷል። ነገር ግን አንድ ትልቅ ዋንጫ አላሸነፈም አርቴታ። አርሰናል ደጋፊዎች በምን መልኩ እንደሚመለከቱት ይህንን በቀጣይ ዓመት ለማየት የሚያጓጓ ነው። ዘንድሮ ግን አንድ ትልቅ ዋንጫ የሚያሸንፍ ከሆነ ለአርቴታም ለደጋፊውም ለቡድኑም የሚገባ ይመስለኛል። ለሁሉም ግን በዛሬው ዕለት የሚደረገው የሶስተኛ ዙር የኤፍኤ ካፕ ውድድር ምሽት 12 ሰዓት ላይ በዕለተ እሁድ ይደረጋል። የሁለቱ የሀገራችን ትልልቅ ቡድኖች በዛሬው ዕለት የሚደረግ ነው የሚሆነው። እንግዲህ የኛው ሳምንት ፕሪሚየር ሊግ እንደሌለ ይታወቃል። ታዲያ ቀዝቀዝ ያለ ሳምንት ነው። ምንም እንኳን ትልልቆቹ የእንግሊዝ ቡድኖች በቅዳሜና በዕለተ እሁድ ቢጫወቱም ግን ከዚህኛው ከአርሰናል ከማንቸስተር ዩናይትድ ጨዋታ ውጭ ያሉት ጨዋታዎች እጅግ በጣም የማይመጣጠኑ ሆነው ስለነበረ ብዙ ደጋፊን የሚስቡ አይነት አልነበሩም። ለዛም ነው እንግዲህ ይሄኛው ጨዋታ ላይ ትኩረት እያደረግነው። በዛሬው ዕለት የሚደረገውን ጨዋታ ገምታችሁ እንድትሸለሙ እንጠይቃለን። Subscribe፣ like፣ share እያደረጋችሁ እንድታበረታቱንም እንጠይቃለን። ቁጥራዊ መረጃዎችን ይዤ እመለሳለሁ።
I never thought you'd be the first